ትናንት በሰራሁት በጽናት ድራማ ላይ ብዙዎቻችሁ በጽናት እየፈረዳችሁባት ነበረ። በነገራችን ላይ ቤተሰቦች፣ አዎ ጽናት ጸባዩን እያወቀች እሱን መጫን አልነበረባትም። ምክንያቱም በጣም ስሜታዊ እንደሚሆንና በተለይ ደግሞ በጽናት የመጣበትን ሰው ደግሞ ምንም ቢሆን እንደማይምረው የታወቀ ነውና ስለዚህ ደግሞ ልጁን ማታለ ብሎ ነበር አባትየውን የመታው። ስለዚህ እሷም እንደዛ መሆን አልነበረባትም። ግን ደግሞ ኪራም እንደዛ መሆኑን መኪና አደጋ መድረሱን ያኔ የመኪና አደጋ እሱ ላይ እንደደረሰበት ምንም የምታውቀው ነገር የለም። ደግሞም በዚች ቅስፈት ተመልሶ እቃውን ይዞ ይሄዳል ብላ በጭራሽ ላታስብ ትችላለች ብዬ አስባለሁ። እና አላቅም ብቻ ግን ያው መረዳትም ነበረባት ብዬ አስባለሁ። ምክንያቱም ከተማ ላይ እያለን ብዙ ስሜታዊ የሆነ ብዙ ነገሮችን እንደሚያበላሽ ታውቃለች። እና እንደውም እዛ ክፍለ ሀገር ራሱ እንዳይቀመጥ ብታደርገው ቶሎ ወደ አዲስ አበባ መልሰው ቢሆን ራሱ በጣም አሪፍ ነበር። ብቻ ይሄ ነገር ይመጣል ብለን አላሰብንም። እና ብዙቻችሁ እየፈረዳችሁባት ነው። በጣም ባለጌ ናት፣ እንዴት እንትን አትለውም፣ እንዴት አትረዳውም፣ እንዴት ይሄ ሁሉ ነገር ሲፈጠር እያላችሁ ነበር። እና አናቅም እንግዲህ ምን አይነት ስሜት ውስጥ እንዳለች እሷም ራሱ በጣም stress ውስጥ ነበረች እና ይሄዳልን ብላ አልጠበቀችም። ግን ደግሞ ደውላ ምሩም አልነገረቻትም ነበር ማለት ነው። ሰላም ሰላም፣ ውድ የተከበራችሁ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ትናንት በተለቀቀው በጽናት ድራማ ላይ ብዙዎቻችሁም የራሳችሁን comment እየሰጣችሁ እየጻፋችሁ ነበረ። ረጃጅም comment ነበር እንደውም ስጽፉ የነበረውና ስለምሰጡኝ ሀሳብ አስተያየት አመሰግናለሁ። የተሰማችሁንም comment ላይ ስለምጽፉ ደስ ብሎኛል። እና ቤተሰቦቼ ብዙዎቻችሁም ጽናትን ባለጌ ናት ምናምን፣ በተለይ ደግሞ ኪራ ጽናትን ከረሳት በጣም ከባድ ነገር ነው የሚፈጠረው ብላለች አንዲት እህቴ። የእውነት ነው። እኔ ራሴ ጽናትን ኪራ ከረሳት ከባድ ችግር ነው የሚፈጠረው። ምክንያቱም ሌላውን ነገር ሁሉ ረስቶ ጽናትን ማስታወስ አለበት ብዬ ነው የምለው እኔ ማለት ነው። እና እኔ ራሴ ጽናትን ረስታት ማለት በቃ እንዳልኖረ ቁጠሩት ኪራ ማለት ነው። በቃ እና ገና እንግዲህ ኪራ ማስታወስ እስከሚጀምር ድረስ በቃ ሌላ ታሪክ ሊፈጠር ነው ማለት ነው። እና እኔ ማነኝ አንተ ማነክ፣ በዚህ ተፈጥሮ ነው በዚህ ገብቶ ነው እያሉ እንግዲህ ገና እሱን ወደ ማስታወሱ ለመመለስ ወደ ራሱ ትውስታው ለመመለስ ከባድ ነው የሚሆነውና ግን ደግሞ ይሄ ነገር ባይፈጠርና የመርሳት ችግር ባይፈጠርበት በጣም ደስ ይለኛል። እንግዲህ ዶክተሩም እንደተናገረው ከሆነ ጭንቅላቱ በጣም ስለተመታ ድንገት ያለፈውን ነገር ላያስታውስ ይችላል ነው እያለ የነበረውና አላቅም። በተለይ ከጽናት ጋር ያሳለፈውን ህይወቱን የነበረውን ነገር ቤተሰቦቼ ግን ቢያንስ ጽናትን ረስቶ ቤትን የሚያስታውሳት ቢሆን ምን ይመስላችኋል? ቤቴን አስታውሶ ጽናትን ቢረሳት ምን ይመስላችኋል? እስኪ ንገሩኝ፣ በሀሳብ comment ኣችሁን አስቀምጡልኝ። እውነት ለመናገር አንዳንድ ጊዜ ምን ይባላል መሰላችሁ የነበረውን የተወሰነች በቃ የተወሰነች አመቷን ያስታውስና ማነው ይረሳና ያበልፈውን ደግሞ ከ7 ከ8 ዓመት በፊት የነበረውን ሊያስታውስ ይችላል። እና የፈራሁት ነገር ከቤቲ ጋር ፍቅረኛሞች እንደነበርና ከዛን ቀጥሎ ያለው ነገር ግን የጽናት ጋር ያሳለፈው ነገር እንዳይረሳ በጣም ፈርቻለሁ። ምክንያቱም ይሄ አደጋ በጣም ብዙ ሰዎችን እንደዚህ እያደረገ እያወዛገበ ነው። ከ3 ዓመት ከ4 ዓመት በፊት ያለፈውን ነገር አያስታውስም። ከዛም በፊት የነበረውን ግን ያስታውሳል። ይሄ ነገር ከባድ አደጋ ነውና እስቲ እንግዲህ ምን ሊፈጠር እንደሚችል አላውቅም። ይህን ነገር ሲሰሙ የጽናት አባት ራሱ በእኔ ምክንያት ነው እንደዚህ የሆነው ብለው በጣም ልባቸው እንደሚሰበር እርግጠኛ ነኝ። እና ደግሞ እዚህ ጋር ደግሞ ጽናትም ደግሞ እርግጠኛ ነኝ ነገ ዛሬ ሳትል ታማሚ አባቷን ለአብሮ አደጓ ለጓደኛው አደራ ብላ እሷ ወደ ከተማ ትመለሳለች ብዬ ነው የማስበው። ምክንያቱም ይሄንን ሁሉ ነገር እየሰማች ትቀመጣለች ብዬ አላስብም። ብቻ ግን ጽናትንም ብዙዎቻችሁ ፈርዳችሁባታል ምናምን አላቅም ማለት በጽናትም መፍረድ አልቻልኩም እኔ ማለት ነው። ምክንያቱም አሁን ላይ ምንም አደጋ የደረሰበት የምታውቀው ነገር የለም። በእርግጥ ደግሞ ኪራ ስሜታዊ ከሆነ መጥፎ ነገር እንደሚያደርግ ታውቃለች እና አባቷን እንደመታየች እንደገና እሷም ደግሞ ድጋሚ በጥፊ ብላው በቃ ዓለም እንዲጨልምበት ማድረግ አልነበረባትም ማለት ነው። እና ልጁ እንኳን አይደለም እንደዚህ ሆኖ ይቅርና እንኳን እንደዚህ አይነት ከባድ ስህተት ሰርቶ ይቅርና የሆነ ነገር አጥፍቶ ራሱ ቶሎ የሚደነግጥ አይነት ነው ኪራ ማለት ነው። ይቸኩላል። በጣም መጥፎ ቅናትም አለበት። ከልክ በላይ ቅናት አለበት። በጣም ይቸኩላል። በዛውም ልክ ደግሞ ቶሎ የሚደነግጥ አይነት ልጅ ነው ኪራና አላቅም እንግዲህ ቤተሰቦች በጣም ነገሮች እዚህ ጋር ኪራ በጽናት በጥፊ ስትመታው እዛ ጋር የእሷን አባት መቶ ደንግጧል። የሚያደርገው ነገር ግራ ስለገባው ነው ተነስቶ መንገድ ገብቶ እንግዲህ እንደዚህ ለመኪና ራት የሆነውና አላቅም ሊፈጠር እንደሚችል ቤተሰቦች ከባድ ነው።